በከተማዋ የሚታየውን የኑሮ ውድነት ህብረተሰቡ መቋቋም እንዲችል ከሚከናወኑ ተግባራት ውስጥ ህብረተሰቡን በከተማ ግብርናው ላይ በማሰማራት የምግብ ፍጆታውን እንዲችል ማድረግ አንዱ ነው። የልደታ ክፍለ ከተማም ምርታማነትን በማሳደግ ህብረተሰቡ በኑሮ ውድነት እንዳይጎዳ በከተማ ግብርናው ላይ የተጀመሩ ነባር ስራዎችን በቴክኖሎጂ፣ በሙያ፣ በግብአት የመደገፍ ስራ እያከናወነ እንደሚገኝ ገልጿል። ነባሮቹን ከማጠናከር ባለፈ አዲስ ወደ ግብርናው የሚመጡ የህብረተሰብ ክፍሎችን በማበረታታት ህብረተሰቡ የምግብ ፍጆታውን በራሱ እንዲያመርት የማድረግ ስራ በመሰራቱ ከ12,000 በላይ የህብረተሰብ ክፍሎችን ወደ ግብርናው ማሰማራት መቻሉን የክፍለ ከተማው ዋና ስራ አስፈጻሚ አቶ አሰግደው ኃይለ ጊዮርጊስ ተናግረዋል።
በ3 ወር ውስጥ ሰፊ አዳዲስ በከተማ ግብርና ላይ ማስፋፋት ስለነበረብን በክፍለ ከተማችን ወደ 25,000 የሚደርስ የክፍለ ከተማችን ነዋሪ ቢያንስ ሙሉ ለሙሉ የቤተሰብ ፍጆታውን በከተማ ግብርና ላይ ማሟላት ባይችል እንኳ ቢያንስ በ50% ማሻሻል እንዳለበት፣ ራሱን መደጎም ስላለበት ይህንን ለማሳካት ሰፊ የንቅናቄ ስራዎች እየሰራን ያለ ነው። ስለዚህ እስካሁን ሰዓት ድረስ ከ12,000 በላይ ነዋሪዎቻችን የከተማ ግብርና በተለይ የተለያዩ ቆስጣ፣ ጎመን፣ ቲማቲም እና ሌሎችም ለቤተሰብ ፍጆታ የሚሆኑ የአትክልትና ፍራፍሬ ዘሮችን ባላቸው ቦታ ላይ እና በግድግዳም ላይ በትናንሽ ቦታዎች ላይ እንዲያለሙ የማድረግ ስራ እየሰራን እሱም በፍጥነት እየሄዱ ነው ያሉት።
በክፍለ ከተማው በጓሮ አትክልት ዘርፍ የተሰማሩ የህብረተሰብ ክፍሎችም ምግባቸውን ከጓራቸው ከማግኘታቸው በተጨማሪ ከሽያጭ በሚያገኙት ገቢ ህይወታቸውን እየመሩ እንደሆነ ይናገራሉ።
ሶስት ቤተሰብ አለ፣ ከባለቤቴ ጋር አራት ማለት ነው። እነሱን አስተዳድራለሁ፣ አስተምራለሁ፣ ራሴም እኖርበታለሁ።
ለእኛ ቤተሰብ አስተዳድርበታለሁ። እኔ ሶስት ልጆች አሉኝ። ቤተሰብ አስተዳድርበታለሁ። ተከራይቼ ነው የምኖረው። የቤት ኪራይን ችዬ ቤተሰቦቼን ልጆቼን አስተምራለሁ። ኑሬን የደጎምኩበትኝ ነው ያለሁትኝ በዚህ ስራ ማለት ነው። ቤተሰቤን እየመራሁበት ነው። ቤተሰቦቼንም ወላጆቼንም በጉልበትም በፋይናንሻሊም እያገዝኳቸው ነው።
የጓሮ አትክልት እንደምታየው አሁን እኔ በፊት ያን ያክል ሆን ብዬ እንደ እንትኖች አልጠቀምም ነበረ። የኑሮ ውድነቱ ሲመጣ አስገደደኝ ግዴታ ማለት ነው። ለምሳሌ ዛሬ ቆስታ በበላ ነገ ጎመን ማለት ነው። ከዛ ሰላጣ በእርግጥ ተጠቃሚ ነኝ። ሰላጣ መደዳው ሳምንቱን በበላ ችግር የለብኝም። አስቢው 7 ቀን ማለት 7 ጊዜ 35ን ለሽሮ ማወጣው ብቻ ማለት ስትመቺው ያኛው ኑሮ ላይ ትንሽ ያቀልልሻል።
በልደታ ክፍለ ከተማ ወረዳ 4 በከተማ ግብርና ዘርፍ የተሰማሩት እነዚህ የህብረተሰብ ክፍሎች ታዲያ በስራቸው የበለጠ ውጤታማ ለመሆን የመሬትና የግብአት ችግር እክል እንደፈጠረባቸው አንስተዋል።
የኛ ህይወት እንዲቀየር ለምሳሌ መሬት አለን። አሁን በከተማ ደረጃ በመንግስት ደረጃ የሚወሩ ነገሮች አሉ ከግብርና ጋር ተያያዥነት ያላቸው፣ ለምሳሌ ከብት እርባታ፣ ማደለብ፣ በግ እንደዚህ እንደዚህ አይነት ነገሮች አሁን እንዲህ ትርፍ ቦታ ላይ ተፈቅዶልን ቢሆን ኖሮ ቢያንስ ቢያንስ እኛ እንለወጣለን። እኛ ስንለወጥ አገር ትለወጣለች።
ዋና ከብት እርባታ ነው እንዳልኩሽ፣ ሁለት ቦኖ ነው። ከዛ ግን ዘር አቅርቦት 60 ብር የምንገዛው 250 ግራም ቆስታ 600 ብር።
እኛ ውጤታማ ያደርገናል ብለን የምናስበው የከብት እርባታው በቦታችን ላይ ተፈቅዶልን የከብት እርባታ እንትን ብንል ተጀምሮና ምክንያቱም ጥሩ መልካም አጋጣሚዎች አሉ፣ መኖች አሉን፣ የዚህ ከአትክልት የምናገኘው ተረፈ ምርቶችም አሉን። ብዙ ነገሮችን የከብት እርባታ እንትን ብንል የተሻለ ምርት እናገኛለን፣ በኢኮኖሚም ተጠቃሚ እንሆናለን።
በርካታ ውጤቶች በግብርናው ዘርፍ እየተመዘገቡ መሆኑን የገለጹት የልደታ ክፍለ ከተማ የአርሶ አደርና ከተማ ግብርና ጽሕፈት ቤት ኃላፊ አቶ በፍቃዱ ኃይሌ በዘርፉ የሚገኘውን ውጤትም ለማሳደግ የሚነሱ ጥያቄዎችን በየደረጃው ለመፍታት እየተሰራ መሆኑን ገልጸዋል።
በከተማ አስተዳደሩ ደረጃም ጭምር የተሻሻሉ ምርጥ ዘሮችን አምጥተን አነሰን በዛም የአቅማችንን ያክል ድጋፍ እያደረግን ያለንበት ሁኔታዎች አሉ። ሌላው ጥያቄያቸው ባለፈው ያነሱት ይሄ የምናየው ጫፉ ላይ ከጓሮ አትክልቱ ጎን ለጎን የከተማ ግብርና በተለይም በእንስሳት እርባታ ለመስራት ፍላጎት አላቸው። ከብቶችን የማደለብ የወተትና የወተት ተዋጽኦዎችንም ጭምር እዚህ አካባቢ ላይ ለማስፋፋት ፍላጎት አላቸውና ይሄንን ከክፍለ ከተማው አስተዳደሮች ጋር በጋራ ሆነን በካቢኔም ጭምር ጉዳዩ እየታየና በሂደት ይሄንን አምነንበት ተመካክረን የማስፋፋት ስራው ላይ እገዛ የምናደርግበት ሁኔታዎች ይኖራሉ።
በከተማ ግብርናው ባለፉት 9 ወራት በተሰሩ ስራዎች ነባር የግብርና ተጠቃሚዎችን ጨምሮ 9000 በግለሰብና በማህበራት ተደራጅተው የሚሰሩ የህብረተሰብ ክፍሎች መኖራቸውን ክፍለ ከተማው አስታውቋል።